ሰላም ሰላም ውድ ኢትዮጵያውያን፣ በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛ። ይህ ኢትዮ ማለዳ ነው። ለእናንተ ይመጥናል ያልነውን ይዘንላችሁ ቀርበናል። ትግራይ ጀነራሎች የያዙትን አቋም ካልቀየሩ ትግራይ ለዳግም ችግር ትዳረጋለች። የፋኖ ውጊያና ውዝግብ እንደቀጠለ ነው። በወልቃይት በዚህ ወር ብቻ 23 ሰዎች ሞቱ። ዶክተር ቴድሮስ አድሃኖም ወደ ኢትዮጵያ ሊመጡ ነው። ይህንንና መሰል ዜናዎችን አሰናድተንላችኋል። አብራችሁን ቆዩ። በአማራ ክልል ጎጃም አካባቢ ያሉ ፋኖዎች በመርጦ ለማርያም በአገዛዙ ሰራዊት ላይ ውጊያ ያደረጉ ሲሆን ከ20 በላይ የሚሆኑ የአገዛዙ ሰራዊቶች ሙተዋል። በተመሳሳይ ጎንደር አካባቢ ያለው ፋኖ ስትራቴጂን በመቀየር ፊት ለፊት ከመግጠም ይልቅ በደፈጣ ውጊያ የአገዛዙን ሰራዊት ማዳከምና ትጥቅ መታጠቅ ችያለሁ ብሏል። ይህ በእንዲህ እንዳለ የጎንደር ከተማ አስተዳደር በአዘዞ ጠዳ ጊዜያዊ የተሃድሶ ማሰልጠኛ ስልጠና እየወሰዱ የነበሩ ያላቸውን የፋኖ አባላት ስልጠና መጨረሳቸውን አስመልክቶ በጎንደር የተሰሩ የኮሪደር ስራዎችን በዛሬው ዕለት ሲያስጎበኝ ውሏል። በሰሜን ጎንደርና በደቡብ ጎንደር ያሉ የፋኖ አባላት ሰሞኑን በተፈጠረው ከነእስክንድር ድርድር ጋር በተያያዘ ከሁለት ተከፍለዋል። የመረጃ ምንጫችን እንደገለጸው ከሆነ ደግሞ የተሃድሶ ስልጠና ወስደው ቤታቸው ለሚመለሱ የፋኖ አባላት መልሶ ማቋቋሚያ እስከ 90 ሺህ ብር እንደሚሰጥም ገልጸውልናል። በወልቃይት ደግሞ ሌላ ዜና ተሰምቷል። የወልቃይት አስመላሽ ኮሚቴ አንቀሳቃሹ ኮሎኔል ደመቀ ዘውዱ አንድ ሰሞን በነበረው የፖለቲካ ሁኔታ አሰላለፉን ከፋኖ ጋር አድርጎ በአምባገነኑ ኢሳያስ አፈወርቂ በኩል ያሉ የዲፕሎማት ስራዎችን ፋኖን በመወከል ውይይት ሲያደርጉ የነበሩት የሰቲት ሁመራ ዞን ጸጥታ አስተዳዳሪ ኮሎኔል ደመቀ ሲሆኑ በአቋም አለመጽናት በሀገራችን የቅርብ ጊዜ በሽታ እየሆነ መጥቷል። ታዲያ ኮሎኔል ደመቀ አሰላለፉን ከሽማግሌው ወደ ጠቅላይ ሚኒስተሩ፣ ከአስመራ ወደ አዲስ አበባው መንግስት ካደረገ ቆየ። በዚህም ኩርፊያ ውስጥ የገባው የአስመራው መንግስት ከወልቃይት ጉዳይ ጋር በተያያዘ ከትግራይ ጀነራሎች ጋር መዶለት ከጀመረ ሰነባበተ። የኤርትራ መንግስት ከኤርትራ ወደ ሁመራ ኮንትሮባንድ ነጋዴዎች ላይ ያለ ምህረት መረሸን ከጀመረ ሰነባብቷል። በጥር ወር ብቻ ከ23 ሰዎች በላይ ተገለዋል። ጥምቀት ውሎ በማግስቱ ሂለገን በሚባል መሻገሪያ ቦታ 9 ሰዎችን በመግደል የኤርትራ ሰራዊት ባሸዋ የቀበረ ሲሆን እነዚህን የተቀበሩ ሰዎችን የአካባቢ ሰው ለ2 ቀን በመለመን ወደ ሁመራ አምጥቶ ስርዓተ ቀብራቸውን ፈጽሟል። ከዚህም ጋር በተያያዘ 9 ሰው በአንድ ቀን ተቀብሮ የዞኑ አስተዳደር ያለው ነገር የለም። በምክር ቤት መዘላለፍ፣ በሕግ አለመገዛት፣ በአቅም ሳይሆን በስራና በጉልበት የሚሾሙት የምክር ቤት አባላት የሚናገሩት ተጽፎ የሚሰጣቸው ከአገዛዙ ፍላጎቶች ሲናገሩ የሚታሰሩበት አህጉር አፍሪካ ነው። አሁን አሁን ግን በምክር ቤት መደባደብ እየተለመደ መጥቷል። ከወራቶች በፊት የሶማሊያ ምክር ቤት አባላት መደባደቢያ ቢያጡ ሃይላንድና ማይክ ይዘው የተደባደቡ ሲሆን ከአንድ ቀን በፊት ደግሞ በአፍሪካ የጋና ምክር ቤት ከማን አንሼ በማለት ለድብድብ በቅተዋል። በጋና ምክር ቤት የሹመት አሰጣጥን መነሻ አድርገው ድብድብ የጀመሩት በሃይላንድ መደባደብ ወግ ነበር። ያልበቃ ብሎ የምክር ቤቱን ማይክራፎን እና ጠረጴዛ የተለያዩ እቃዎችን ጉዳት አድርሰውባቸዋል።
ስለ ዶክተር ቴድሮስ አድሃኖም በተመለከተ ይሄ ሰውዬ እኮ ራሱ የዛ ቡድን አባል ነው። እንደምታውቁት የእነሱ ማዕከላዊ ኮሚቴ ነው። የዛ ቡድን አባል ነው። የዛ ቡድን አባል ነው። አጋጣሚ World Health Organization ገባ። So አሁን የሱ አባላት የሱ አመለካከት አይነት ያላቸው ሰዎች ወደ ጦርነት በገቡ ጊዜ ከሱ ምን ልትጠብቁ ነው?
ይህ በአንድ ሰሞን መናገር የቻለው ሁሉ የተናገረው ነው። ባለፉት 4 ዓመታት በብልጽግናው መንግስት ስሙ በጥቁር መዝገብ የተመዘገበው የፈሩት ይደርሳል የጠሉት ይወርሳል ሆነና የብልጽግናው ሹማምንት ለሚናገሩት ንግግር ስለ ሀገራቸው ገጽታ የማያስቡ፣ የፖለቲካ ኪሳራ ይመጣል ብለው የማያገናዝቡ በያኔው ሀገር የመምራት ሆይ ሆይ ጨዋታ የዓለም ጤና ድርጅትን ዋና ዳይሬክተር የህወሓት ሰው ማዕከላዊ ኮሚቴ አባሉ ሴቶችን አስገድዶ ደፋሪ በሚል የሐሰት ፕሮፓጋንዳ በማዘጋጀት በውጭ ሀገር lobby በመቅጠር በሀገር ውስጥ ደግሞ ጠቅላላ የሀገር ውስጥ ሚዲያዎችን በቀን ሁለት ሶስቴ ስለ ዓለም የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ስም የማጠልሸት ዘገባ እንዲሰሩ አቅጣጫ ተሰጣቸው። ዶክተር ቴድሮስ አድሃኖም ያኔ የዓለም ጤና ድርጅት ዳይሬክተር ሆነው ሲመረጡ ትርጉም የተሰጠው እንደ ሀገር ሳይሆን እንደ አህጉር ነበር። ታዲያ ያ ሁሉ ቀረና የብልጽግናው መንግስት ህወሓትን ሰበብ አድርጎ የነገር አለንጋውን በዶክተር ቴድሮስ አድሃኖም ላይ ዘረጋ። ያ አልበቃ ቢል በዓለም የጤና ድርጅት የምርጫ መርሃ ግብር ላይ የኢትዮጵያ ተወካይ በግልጽ ዶክተር ቴድሮስ አድሃኖም ተቃወመው። ዶክተሩ በራሱ ሀገር መሪዎች ተቃውሞ ቢገጥመውም ከስኬት ግን ወደ ኋላ አላለም። ለዳግም የዓለም ጤና ድርጅት መሪ ለመሆን በቅቷል። የብልጽግናው መንግስት ያሉባልታ ፖለቲካውን ትርፍ አላገኘም። የሚገርመው ግን የብልጽግናውን መርህ አልባ ንግግር ለቅሌት የዳረገው ሲሆን በቀጣይ ሳምንት በኢትዮጵያ ለሚደረገው የአፍሪካ ህብረት ስብሰባ ከአፍሪካ መሪዎች ጋር ስለ ወባ ወረርሽኝ፣ ቲቢና በመንግስታችን በኩል የተረሳው HIV ኤድስን ጉዳይ ከአፍሪካ መሪዎች ጋር ይመክራል ተብሎ ይታሰባል። ከኢትዮጵያ የጤና ሚኒስትር ጋርም ይወያያል ተብሎ ይጠበቃል። ከሀገሪቱ ጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ምንም የተባለ ነገር የለም። ዶክተር ቴድሮስ አድሃኖም ትውልድ አገሩን ኢትዮጵያ ለስራ ጉብኝትም ሆነ ዘመድ ለመጠየቅ የመጣው ከ5 ዓመት በፊት ነበር። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የትግራይ ከፍተኛ ወታደራዊ አመራሮች የያዙት አቋም የፖለቲካ ቀውሱን የሚያባብስ ነው ሲሉ ክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ገለጹ። ጥር 15 የትግራይ ወታደራዊ አመራሮች መግለጫ መስጠታቸው ይታወቃል። ይህ መግለጫም በህዝቡ በኩል ጭንቀትን ፈጥሯል። በዚህ የተነሳ በትግራይ በተለያዩ ከተሞች የተቃውሞና የድጋፍ ሰልፎች ተካሂደዋል። በክልሉ የሚንቀሳቀሱ የፖለቲካ ፓርቲ አመራሮች በህወሓት ቡድኖች መካከል ጫፍ የረገጠው ውዝግብ የተፈጠረው ከ98% በላይ የሚሆነው ጊዜያዊ አስተዳደሩን ስልጣን የተቆጣጠረው የህወሓት አመራር በመሆኑ ነው ሲሉ ተናግረዋል። በህወሓት በኩል የተፈጠሩ ሁለቱ አንጃዎች የውዝግባቸው ምንጭ የህዝቡ ፍላጎት ሳይሆን የራሳቸው የስልጣን ፍላጎት ነውም ብለዋል። በመጨረሻም ወታደሩን ከአንድ ወገን የፖለቲካ ውግንና ይልቅ የጋራ መፍትሄ እንዲፈጥር ግፊት ማድረግ ላይ ትኩረት ቢያደርግ ለትግራይ ህዝብ ሰላም ይሰጠዋል ሲልም አመላክተዋል። ይህ በእንዲህ እንዳለ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች በአገራዊ ምክክር አጀንዳው ላይ የመሳተፍ ፍላጎት እንደሌላቸውም ገልጸዋል። ምክንያት ያደረጉት ደግሞ የትግራይ ክልል ከድህረ ጦርነት ቀውስ ሳይወጣ ወደ ምክክር ለመግባት እንቸገራለን፣ የምክክር ኮሚሽኑ ግልጸኝነትና ገለልተኝነትም ይጎለዋል ብለዋል።